ከአራት ኪሎ መብራት ከ library ው ጀምሮ የመስቀል አደባባዩን በሚመለከት እንግዲህ ቦታ ለረጅም ዘመናት የነበረ ነው። ብዙ service የሰጠ ነው። አሁን እኛ ለማሻሻል የሞከርነው አንደኛ ቦታው ሰፋ ያለ ሰው መያዝ ማስተናገድ እንዲችል ነው። 1 ሚሊዮን ሰው ገደማ መያዝ የሚያስችል ብቃት አለው። እሱ ብቻ ደግሞ ሳይሆን በተቻለ መጠን በውስጡ ሳሮች፣ ዛፎች እንዲይዝ ተደርጓል። መብራት፣ 4 ኪሎ መብራት ከ library ው ጀምሮ እስከ አብዮት አደባባይ almost በእግር የሚኬድበትና የተያያዘ፣ ይሄን አያይዞ ማየትና አያይዞ መገልገል ላይ ተጨማሪ ስራ ይጠይቀን ይሆናል። በውስጡ ሳሮች፣ ዛፎች እንዲይዝ ተደርጓል። መብራት፣ screen ኦች አሉት። የሚለጣጠፉ ነገሮች፣ ከተማችንን ቅርጽ የሚያበላሹ ነገሮች እንዳይኖሩ አብዛኛው ማስታወቂያ በ screen እንዲሰራ እድል ይሰጣል። ከዚያም ባሻገር ለሁሉም አገልግሎት የእምነት ተቋማት፣ የሙዚቃ ኮንሰርቶች፣ የህዝብ በዓላት፣ የመንግስት አንዳንድ ፕሮግራሞች፣ የወታደር ሰልፍ ትርኢቶች ሊታዩበት በሚያስችል የተሰራ እጅግ ማራኪ የሆነ አደባባይ ነው። ይህ አደባባይ በምን መመዘኛ ለአንድ ከተማ እጅግ አስፈላጊ፣ ነገር ግን ከዚህ በላይም ሁለት፣ ሶስት፣ አራት ተጨማሪ ስራዎች መስራት የሚጠይቅ ነው። ከዚያ ባሻገር ግን የዚህ አደባባይ parking በሚመለከት ሁላችሁም እንደምታዩት በጣም ሰፊ የሚያምርና ለአይን ማራኪ ሆኖ የተሰራ ነው። 1450 ገደማ መኪናዎች ያቆማል። ይሄ parking smart ነው። በቂ የሆነ ብርሃን አለው፣ coloring አለው። Reflector ኡ እንደምታዩት በጨለማም እንኳን በቀላሉ ማሳየት የሚችል ነው። Epoxy ተቀብቷል። እያንዳንዱ sign በትክክል ተቀምጧል። በእያንዳንዱ block መኪና ከሞላ የሚያሳይ ምልክት አለው። የካሜራ CCTV system አለው። AC system አለው። ሽንት ቤቶች አሉት። ከላይ በርከት ያሉ ሱቆች አሉት የተሰራ። እና እውነት ለመናገር በተለያየ ሀገር ያሉ ኢትዮጵያውያን እንደሚያውቁት ይህንን parking በእኛ ከተማ ውስጥ ማየት በምንም መመዘኛ የኩራት ምንጭ ነው። ብዙ ሀገር ከሚያስቀኑኝ ነገሮች አንዱ እንደዚህ አይነት ያማረ እና በርከት ያለ መኪና መያዝ የሚችል parking ማየት ነው። ከዚያ በላይ እንግዲህ እንደምታዩት color ኡ የቀይ ዞን አለ፣ የ green zone አለ፣ የ blue zone አለ፣ yellow zone አለ። ቁጥር አላቸው። አንድ ሰው መኪናውን ቢያቆም በቀላሉ መኪናውን ሊያገኝ እንዲችል ምልክት ማድረግ የሚያስችል ቦታ ተመችቶ የተሰራ ነው እና እዚህ ማቆምና መገልገል ብቻ ሳይሆን አጠቃላይ facility ው በየትኛውም መመዘኛ ቢታይ እጅግ ያማረና ለአይንም ለቱሪዝምም ምቹ ሆኖ የተዘጋጀ ነው። ይሄ ለዘመናት በግሌ እኔ ብዙ የቀናሁበት፣ ብዙ ወንድምና እህቶቼ የቀኑበት፣ መቼውም በሀገራችን የምናየው ያሉት ዛሬ በሀገራችን ሆኖ ያየነው ለሁላችንም ሀገራችንን ለምንወድ፣ መልካም ነገር ለሀገራችን የምንመኝ ሰዎች የኩራት ምንጭ ነው ማለት ይቻላል። Parking ኡ ሲታይ ከዚህ ጫፍ እዛ ጫፍ 350 ሜትር በላይ ነው። በዚህኛው መስመር ተጉዘን parking ብናጣ፣ መልሰን በዚህ ተጉዘን ብናጣ፣ በሶስተኛው ስንወጣ 1 ኪሎ ሜትር ነው የምንነዳው እዚህ ውስጥ ብቻ። ይሄ ርዝመት እዚህኛውም floor ላይ አለ፣ ታችኛውም floor ላይ አለ። በዚህ ደረጃ ስፋት ያለው፣ ሁለት መኪና ከበቂ በላይ የሚያሸጋግር፣ በቂ ምልክቶች ያሉት፣ reflector ያለው፣ ይሄ የምታዩት አረንጓዴ የሚታያችሁ ነገር ትራፊክ ሲበዛ ቀይ ሆኖ ሞልቷል፣ እዚህ ቦታ parking የለም የሚል ምልክት ቢሰጠን ነው። CCTV ካሜራ እንዳልኳችሁ አሉ። በጣም smart የሆነ parking ነው። Structure ኡም፣ quality ውም፣ ጥራቱም፣ ንጽህናውም በፈለግነው መመዘኛ ለሀገራችን የኩራት ምንጭ መሆን የሚችል አንድ ወሳኝ infrastructure ነው። ይሄ ማለት በመንገድ ላይ የምታዩት 1000 መኪና ከቦሌ መንገድ ቢነሳና እዚህ ቢገባ መንገዱ ሰፍቶ የትራፊክ መጨናነቅ ቀነሰ ማለት ነው። እና እዚህ ጋር አንድ እንድናይ የምፈልገው ነገር ሰው ሀገርን፣ ከባቢን መስራት መቀየር ይችላል። ከባቢም አካባቢም ደግሞ ሰውን መቀየር ይችላል። እዚህ መኪና ማቆም የለመደ ሰው፣ እዚህ ስፖርት መስራት የጀመረ ሰው፣ ይሄን አደባባይ ያየ ሰው ከዚህ የተሻለ ያማረ የተዋበ ነገር መመኘቱ አይቀርም።
እና ይሄ ቦታ የሰሩ ሰዎች ትምህርት ቀስመዋል ብቻ ሳይሆን ገና የሚገለገሉ ሰዎችም በእጅጉ የሚሰሩበት ነው። ሰርተነዋል፣ መልሶም ይሰራናል። በዚህ ልውውጥ ውስጥ ነው እንግዲህ የተሻለ ሀገር የተሻለ መልክ መገንባት የሚቻለው። ሁለተኛው floor ነው ይሄ። ወደ ስድስት ገደማ አሳንሰሮች አሉ፣ የእግር መውጣጫ መንገዶች አሉ። ይሄን በመገልገል ሰው በቀላሉ service ለማግኘት የሚያስችለው ይሆናል እና እጅግ በጣም ጥሩ የሚባል በአጭር ጊዜ ውስጥ የተሰራ ስራ ነው። ስራው ሲጀመር ቅራኔዎች ነበሩ፣ ተቃውሞዎች ነበሩ። ነገር ግን ብዙ ነገር ሰርተን መጨረስ ያላሳየን ነገሮች ስለሆን እንደዚህ አይነት ብዥታዎች ይፈጠራሉ። አሁን ግን ተሰርቶ ስናይ ሁሉም ዜጋ ይሄንን ቦታ የመጠበቅ፣ ይሄንን ቦታ የማላቅ፣ የማሳመር፣ የማስዋብ፣ ከዚህ የተሻለ ቦታ የመስራት ግዴታ ኃላፊነት እንዳለብን መገንዘብ በጣም አስፈላጊ ነው። በዚህ መንገድ ካልሆነ በስተቀር፣ እያሳመርን እያስዋብን ካልገነባን በስተቀር የምንመኛትንና ሁላችን የምንኮራባትን ሀገር ልንፈጥር አንችልም። የነበረው ያው እንደምታውቁት ብዙ ይቀረዋል። የቀረውን ነገር ደግሞ እያጥላላን ብንኖር ትርጉም የለውም። ለውጥ ይፈልጋል፣ ስራ ይፈልጋል። ያ ስራ ያ ግንባታ እንዲመጣ ትብብርና ህልም ያላቸው ሰዎች ያስፈልጉናልና ስራ ሲሰራ እንቅፋት ከመሆን ይልቅ ስራው እንዲሰራ እንዲከናወን አብሮ መቆምም አስፈላጊ መሆኑን እግረ መንገድ ማንሳት ጠቃሚ ይሆናል ብዬ ነው። እንግዲህ አካል ጉዳተኞች እዚህ ቦታ ሲያቆሙ የሚወጡበት አሳንሶር አላቸው። ባስ ማቆሚያም አለው። ሰው በ mass እዚህ አካባቢ ለተለያየ ጉዳይ ሲመጣ ባስ ማቆም የሚችልበት ሁኔታ ተመቻችቷል። እንግዲህ ቅድም የገባንበት መግቢያ ነው። ይሄ መውጫው ነው። በሁለቱም በኩል ግን መውጫና መግቢያ አለው። እንደምታዩት በጣም ሰፊ የሆነ ሁለት መኪና የሚያስተናግድ ቦታ ነው ያለው። ለዚያ እንዲመችና እንዲበቃ ተደርጎ የተሰራ ነው። እንደምታዩት እኔ ተቀምጬ ሌላ ቦታ ሰው መተላለፍ ይችላል። እግሬን ብዘረጋውም አልጨርሰውም ስፋቱን። ይሄ ለምን ተሰራ? በስፖርት ጊዜ ሁለት ሰዎች ቢሮጡ ማሳለፍ እንዲችል፣ ስንቀመጥም ዘና ያለ እንዲሆንና ለእንቅስቃሴ የማይከለክል የተሰራ ነው። በውስጡ የተሰባብሮ የነበረው ነገር ተነስቶ በጣም በሚያምር መንገድ የተሰሩ ሸክላዎች አሉ። እነሱ ውስጥ ደግሞ ሳር አለ። ይሄ ሳር ስፖርት በምንሰራበት ሰዓት ምቹ ይሆናል። አሁን ከዚህ ክረምት በኋላ ሲታጨድ ሙሉ በሙሉ ልክ ዩኒቲ እንዳለው ያማረ ሳር ነው የሚሆነው። አሁንም ቢሆን ያለበት ደረጃ የሚያስጠላ አይደለም። እንዲህ ተቀምጠንም ቢሆን እንዲህ ብለን ለማየት ለማንበብም ሁሉ ይመቻል። እንደምታዩት ሳሩ ምቹ ነው። እንግዲህ እንደዚህ አይነት ከ nature ጋር የተስማሙ፣ ለመቀመጥ የሚመቹ፣ ለእይታ የሚመቹ ነገሮች ብንሰራ ትላልቅ ዓለም አቀፍ ኮንሰርቶች፣ ከኮንሰርት ባሻገር ደግሞ የሃይማኖት በዓላት፣ እንደዚሁም የህዝብ የበዓል ቀናት በጣም በርካታ ነገር ለማድረግ ይቻላል። ነገር ግን ይሄ በቂ አይደለም። ለአዲስ አበባ በቂ አይደለም። እንደዚህ አይነት ሁለት ሶስት ያስፈልገናል። ሰው የሚገናኝበት ቦታዎች ያስፈልጉናል። ጥራቱ የተጠበቀ፣ ደረጃው ከፍ ያለ ሆኑ ማለት ነው። Screen ኦቹ ለማስታወቂያ ይሆናሉ። በጣም ትላልቅ ፓውዛዎች አሉ። ከሸገር ፓርክ ተምረን ያመጣነው ነው። ብዙ አይነት አበባዎች ማታ ማታ ማሳየት ይችላል ፓውዛው። Elevator ኡ ላይ ሲወጣ እንዳያስጠላ በመስታወት የተሰራ ነው። ሙሉ በሙሉ ይህንን አደባባይ ሱቆቹን ተመልከቷቸው። ወደ በርካታ ሱቆች ደግሞ አሉ እዚህ ጋር አንዳንድ ነገሮች የሚሸጡባቸው። እና ይሄንን ከጊዮን፣ ይሄንን ከብሔራዊ ቤተ መንግስት፣ ይሄንን ከሳይንስ ሙዚየም እያገናኘን በምንስልበት ጊዜ የከተማ ውበት በግልጽ ይታያል። ቅድም ያነሳሁላችሁ ሁለቱን ተራራዎች ብቻ እንመልከት። ይኸው እንጦጦ ይኸውላችሁ፣ ጫካውን ተመልከቱ፣ ይታያል ከዚህ ቦታ። የካን ተመልከቱ ጫካውን። የትኛው ከተማ ነው እንደዚህ ቁጭ ብላችሁ የየካን ጫካ በቅርበት በእጅ ለመያዝ በሚመስል መንገድ ቀርቦ የሚታየው፣ የእንጦጦን ጫካ ለማየት የሚያስችለው? በእርግጥ የረርና ሱባ ከጀርባ ነው ያሉት፣ አይታዩም እዚህ ጋር። ሁለቱ ግን ይታያሉ። እና ይሄን ነገር እያያያዝን ብንሄድ ለከተማችን ውበትና ቱሪስት ለመሳብ በእጅጉ የሚጠቅም ነው። እዚህ ጋር የተሰራው ስራ በጣም ፈጣን፣ በጣም ከፍተኛ quality ያለው፣ ሰፊ capacity ያለው፣ በመኪናም በሰውም capacity ያለው ወደፊት እየተገለገልንበት ደግሞ ስንሄድ የበለጠ እያወቅነውና አስፈላጊነቱም እየገባን እንደሚሄድ ተስፋ ይደረጋል። በእጅጉ የሚያምር ስራ የተሰራው። እንግዲህ በዚህ ስራ ውስጥ ቻይናዎች በኮንትራክተር ቢሳተፉ በጣም በርካታ ወጣት ኢትዮጵያውያን ቀንና ማታ 4 ሰዓት 5 ሰዓት ብትመጡ ይሰሩ ነበር። እዚህ በጣም የሚያስፈራ ጭቃ ገደላማ ቦታ የነበረው እነዚህ ኢትዮጵያውያን በሚያስደንቅ ብቃት ቀንና ማታ ሰርተው በተባለው ጊዜ ፕሮጀክቱ እንዲያልቅ ረድተዋል። የከተማ መስተዳድር፣ የአካባቢው ማህበረሰብ፣ የአዲስ አበባ ከተማ አጠቃላይ ነዋሪዎች፣ እዚህ የተሳተፉ ወጣቶች፣ ኢንጂነሮች፣ ሙያተኞች በሙሉ ለሀገራችን በጣም ጠቃሚ ነገር ሰርተዋል እና በእነሱ ስራ በእነሱ ትጋት መጥቼ በማያቸው ጊዜ ያላቸው ሞራል እጅግ ያስደስተኛል። የአዲስ አበባ ከተማ ከዚህ አንጻር በጣም ጠቃሚ የሆነ ፕሮጀክት አቅደው ሰርተው ፈጽመው ለሕዝባችን እንደ ገጸ በረከት ስላቀረቡ እነሱ ምስጋና ይገባቸዋል። ይሄ ሙቀት በሚሆንበት ሰዓት በጣም በርካታ ሰዎች ሲቀመጡ ሙቀት በሚሆንበት ሰዓት ቀዝቃዛ አየር እንዲያገኙ የሚያደርግ ነው። ዩኒቲ ፓርክ ላይም አለ እንደዚህ አይነት ነገር። Smoke ኡ ቅዝቃዜ እንድናገኝ ያደርጋል። በጣም የሚያምር ነገር ነው። ብቻም ደግሞ ሳይሆን በሙቀት ጊዜ ከፍተኛ የሆነ የቅዝቃዜ ስለሚያመጣ ሰዎች ሳይቸገሩ ረዘም ላለ ሰዓት እንዲቀመጡ ያግዛል። የቴክኖሎጂዎች አንዱ አካል ነው። ለሳሩም ቢሆን ጥሩ ነው።